በዚህ ቪዲዮ ላይ በመዲና ያለው የነቢዩ መስጊድና በመካ ያለው ትልቁ መስጊድ ሲታደስ ስለተፈጠረ ተአምር እንነግራችኋለን። ከእነዚህ ሁለት መስጊዶች በተጨማሪም ካዕባና በኢየሩሳሌም ያለው የአልአቅሷ መስጊድ በኢስላም ውስጥ ያሉ ቅዱስ ስፍራዎች ናቸው። ባላቸው ታሪክና ከፍተኛ ጠቀሜታ ሳቢያ እነዚህን ቦታዎች የጎበኘ ወይም ከእነዚህ ቦታዎች ውስጥ አንዱን እንኳን የጎበኘ ማንኛውም ሰው ምን ያህል ቆንጆና መንፈሳዊ ስፍራዎች እንደሆኑ ይነግራችኋል። በእርግጥ መስጂደል አልሐራም በመባል የሚታወቀው በመካ የሚገኘው መስጊድ እንደዚሁም በመዲና የሚገኘውና መስጂደል ነባዊ በመባል የሚታወቀው የነቢዩ መስጊድ ዶክተር ሙሐመድ ከማል ኢስማኤል በሚባል ግብፃዊ ኢንጂነር በድጋሚ የተገነቡና የተነደፉ ነበሩ። ይህ ኢንጂነር የተወለደው በ1908 ሲሆን የሞተውም በ2008 በ100 ዓመቱ ነበር። በአውሮፓ በሚገኙ ዩኒቨርሲቲ ውስጥ በኢስላማዊ የስነ ህንፃ ጥበብ ሶስት የዶክትሬት ዲግሪዎችን ካገኘ በኋላ ዶክተር ኢስማኤል ወደ ግብፅ ተመልሶ በሀገር ውስጥ ያሉ የውጭ ኢንጂነሮችን የሚቆጣጠር እጅግ የበቃ ግብፃዊ ኢንጂነር ሆነ። የመካውን ታላቁን መስጊድ ዲዛይን ለመስራት እና ዳግም ለመገንባት ከሳውዲ አረቢያ መንግስት ጋር ኮንትራት ሲፈራረም ዕድሜው 70 ገደማ ነበረ። የዶክተር ኢስማኤል ፈጠራ የታከለበት ዲዛይን እንደ ኤሌክትሪክ ጉልላቶችን፣ ቀዝቃዛ የእብነ በረድ የወለል ንጣፎችንና ተሰብሳቢ ዣንጥላዎች ያሉ ተጨማሪ ገጽታዎችን ያካትቱ ነበረ። እነዚህ ነገሮች ስነ ውበታዊ ፋይዳ ብቻ ያላቸው አልነበሩም። የሳውዲ አረቢያን ከባድ የአየር ጸባይ ያማከሉና ተግባራዊ ጠቀሜታዎች ያላቸው፣ ምዕመናኖች ሃይማኖታዊ ስርዓታቸውን በምቾት እንዲያከናውኑ የሚያስችሉ ናቸው። የዣንጥላዎቹ ጥቅም በጣም የሚፈለገውን ጥላ የሚያቀርብ ሲሆን፣ ቀዝቃዛው የእብነ በረድ የወለል ንጣፍ ደግሞ ከሚፋጀው ሙቀት ፋታ ይሰጣል። ይህ ፕሮጀክት የግንባታ ጥረት ብቻም አይደለም፣ ይልቁንም በሚሊዮን የሚቆጠሩ አማኞችን መንፈሳዊና አካላዊ ምቾት የሚያሰፋ ተልዕኮም እንጂ። የተፈጠረው ይህ ነው። እንደ እሳት በሚፋጀው የሳውዲ አረቢያ ሙቀት ሳቢያ ዶክተር ኢስማኤል በካዕባ ላይ የሚደረገውን ጠዋፍ ለምዕመናኖቹ ቀላል ለማድረግ አልሞ ነበረ። ሙቀቱን መጥተው ማስቀረት በሚችሉ እብነ በረዶች ወለሉን እብነ በረድ ሙሉ በሙሉ ሙቀትን መጥጦ ማስቀረት በሚችል ከፍተኛ አቅሙ ይታወቃል። ነገር ግን በጣም ምቹና ለዚህ ዓላማ ሊሆን የሚችለው እብነ በረድ ሊገኝ የቻለው በግሪክ በሚገኝ አንድ ትንሽ ተራራ ላይ ብቻ ነበረ። ዶክተር እስማኤል በሳውዲ አረቢያ መንግስት በኩል ከግሪክ ጋር በመደራደር የታላቁን መስጊድ ፕሮጀክት ሰርቶ ለማጠናቀቅ ግማሽ ያህሉን የተራራውን ክፍል እብነ በረድ ገዛው። ከዛም ከ15 ዓመት በኋላ የሳውዲ አረቢያው ንጉሥ ፋሃድ በመዲና የሚገኘውን መስጂድ ነበዊን ለማደስ እንዲጠቀምበት ይህንኑ አይነት እብነ በረድ እንዲያመጣ ዶክተር እስማኤልን ጠየቀው። ዶክተር እስማኤልም የቀረውን ግማሹን የተራራውን ክፍል ለግዥ ለመደራደር ወደ ግሪክ ተመልሶ ሄደ። ነገር ግን እብነበረዱ ሙሉ በሙሉ እንደተሸጠ አሳወቁት። እናም ይህንን እብነበረድ የገዛው ኩባንያም በአጋጣሚ መቀመጫው ሳውዲ አረቢያ መሆኑን ነገሩት። በጣም አስደናቂው ነገር ግን ይህ ነው። ዶክተር እስማኤል ወደ ኩባንያው ደውሎ ሲያጣራ ኩባንያው እብነበረዱን ገዝቶ ለ15 ዓመታት ያህል እንዳልተጠቀመው በነገሩት ጊዜ በጣም ተደነቀ። ኩባንያው አንድ ቀን ለመስጂድ ነበዊ ጥቅም ላይ ይውላል የሚለውን ሳያውቅ መጋዘን ውስጥ ቆልፎ 15 ዓመታት ያህል አስቀምጦት ኖሯል። ዶክተር እስማኤል በደስታ እንባ ተሞልቶ ለኩባንያው ዳይሬክተር የፈለገውን ያህል ዋጋ እንዲጽፍበት ባዶ ቼክ ሰጠው። ዳይሬክተሩ እብነበረዱ የተፈለገው የነቢዩን መስጂድ ለማደስ መሆኑን ባወቀ ጊዜ ምንም አይነት ክፍያን ለመቀበል አሻፈረኝ ብሎ ሁሉንም እብነበረድ በነፃ ሰጠው። ውድ ወንድምና እህቶቼ፣ ይህ ተአምር ካልሆነ ታዲያ ሌላ ምንድን ነው? አጋጣሚ ነው? ይህ ታሪክ በመለኮታዊው ድንጋጌና ውሳኔ ላይ ያለንን እምነት እንድናጠናክር ሊረዳን ይገባል። ይህ ታሪክ ኢስላም ተአምር መሆኑንና የአላህ እቅድም ሁልጊዜ አሸናፊ መሆኑን ያሳየናል። እያወራን ያለነው በመላው ዓለም ላይ ያሉ ሙስሊሞች ልብ አንድ ላይ ስለሚሰበሰብበት ቅዱስ መስጊድ ነው።
በዓለም ካለ ከእያንዳንዱ ጥግ ላይ በሚሊዮን የሚቆጠሩ ሙስሊሞች በየዓመቱ ኢማናቸውንና እምነታቸውን ለማደስና ኃጢአታቸውን ለማስወገድ ከአላህና ከመልእክተኛው ጋር ያላቸውን ቁርኝት ለማጠናከር የሚመጡበት ስፍራ። ከዛም ዶክተር ኢስማኤል እብነበረዱን ከ stock ወስዶ መስጂድ ነበዊን ማደስ ጀመረ። ውበትና ተግባራዊ ፋይዳ አንድ ላይ ተቀይጦ የኢስላማዊ የስነ ህንፃ ጥበብ መንፈስን በተላበሰና ዘመናዊ ፍላጎቶችን በሚያሟላ መልኩ ውብ አድርጎ ዲዛይን አደረገው። መታወቅ የሚገባው ነገር ሁለቱን ቅዱስ መስጊዶች የማደስ አስደናቂ ስራን ቢያከናውንም ከሳውዲ መንግስት የቀረበለትን ክፍያ የአላህን ቅዱስ ቤቶች በማደሱ ገንዘብ ተቀብሎ የኋላ ኋላ የአላህ ፊት በሀፍረት መቅረብ እንደማይፈልግ በመግለጽ ምንም ክፍያ ለመቀበል ፈቃደኛ ሳይሆን ቀረ። ዶክተር ሙሐመድ ከማል ኢስማኤል በ2008 ሞተ። ነገር ግን ጥሎት ያለፈው legacy ና ቅርስ አሁንም ድረስ አለ። ታሪኩም ለዓላማ ራስን መስጠትን፣ ትህትናንና የባለ ራዕይነትን ብልሃት ማሳያ ነው። ለኢስላማዊ የስነ ህንፃ ጥበብ ያደረገው አስተዋጽኦና ቆራጥ እምነቱ ሁልጊዜ በመላው ዓለም ላይ የሚገኙ ስፍር ቁጥር የሌላቸው በርካታ ግለሰቦችን ያነቃቃል። የዶክተር እስማኤል አስደናቂ ስኬትና ክፍያም ላለመቀበል አሻፈረኝ ማለቱ ስራውን ለጌታው ብሎ ያደረገው መለኮታዊ አገልግሎት በመሆኑ ከቁሳዊ ካሳ ያለፈ እንደሆነ ያለውን እምነቱን ያሳየናል። ዶክተር ሙሐመድ ከማል ኢስማኤልን ስናወሳ የስነ ህንፃ genius ነቱን ብቻ ሳይሆን ልበ ሙሉነቱን፣ ጥልቅ ትህትናውንና ታማኝነቱን ጨምረን በማክበር ነው። በሁለቱ ቅዱስ መስጊዶች ላይ የሰራቸው ስራዎች ሙያ ከፍ ካለ ዓላማ ጋር ሲጣመር ምን ማሳካት እንደሚቻል የሚያሳይ ቋሚ ምስክር ነው። በዓለም ላይ ዘላቂ አሻራን ጥሎ የሚያልፍና ለሚመጣው ትውልድም ጊዜ የማይሽረው ምሳሌ ይሆናል። አላህ ለዶክተር እስማኤል በቀብር መልካሙን ሁሉ ያደርግለት፣ በጀነቱም መልካም ከሰሩት መሃል ያኑረው። እኛንም ከሚወዳቸው ባሮቹ መሃል ያደርገን፣ መጨረሻችንንም ያሳምርልን። አሜን።